ሰላም እንዴት ናችሁ ብሎ ዳኒ ሳክሶ ንፋስ ወደ screen ኣችን መጣለ። ከሱ በፊት ምን አሉ? ከዚህ በኋላ ሩታና ጽጉ ከኛ ጋር አትሰሩም አሉ። እንዴ ኧረ ተው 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 ግን ተው። አዳዲስ ሰው በቃ ሲጨመር ሌላ ሰው ማባረር ነው በእኛ ባህል መሰረት። ተው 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 ዳንኤል prank ነው። እስቲ ምን አለ አብርሽ፣ ከኔና የኔና ያንቺ ግንኙነት አይነካም አለ። እንዴ ልጆቹን አዳዲስ የመጡትን በቃ ግዴታ ከማማው እያጠቀስ ከሩታ ጋር ማወዳደር አለብህ። ውድ የቻናላችን ቤተሰቦች እንግዲህ አብርሽ በመሀል አምልጦት ይሁን አይታወቅም። ውድ የቻናላችን ቤተሰቦች ከሩታ ጋር እያወራ ኤሚና ፂ በጣም አዲስ ሰው መጥተዋል። አዲስ ሰው በመጨመር አዲስ ልጆችን ሊያስተዋውቁ መጥተዋል። ግን በመሀል ምን አለ? የኔና አንቺ ግንኙነት አይነካም ማለት እዛ ድረስ ነበር እንደ አብርሃም ያሰብከው። ተው እንጂ ተው ተው። እንግዲህ ውድ የቻናላችን ቤተሰቦች ዛሬ ሩታና ጽጉ ተባረዋል። እንዴት ተባረሩ? ለምን ተባረሩ? How ከማማው እያጠቀሱ ነበር ከዚህ በፊት ያማጓቸው ለአብርሽ። ማማው እንግዲህ አልተመቸውም፣ ጽጉን አባሯታል ማለት ነው። ዳንኤልም ሩታን አባሯል። በተቃራኒው ነው ዛሬ እንግዲህ ውድ ቻናላችን ቤተሰቦች አብርሽ እንዲህ ያለ ነው የጀመረው። ዳንኤል ምን አለች? እንዴት ናችሁ ደህና ናችሁ ወይ ብላ ወደ screen ኣችን መጣለች። እንዘለዝላቸዋለን ዛሬ በጣም ከባድ ዝልዘላ ነው የምናካሄድባቸው። መልካም ቆይታ ብያለሁ። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወሉትን በመጫን ቤተሰብ እንትኑ ጋበዝኳችሁ። መልካም ቆይታ ብያለሁ። ቻናላችን ቤተሰቦች እንደምናችሁ ደህና ናችሁ? የኔን YouTube channel subscribe በማድረግ የደወሉትን በመጫን ቤተሰብ እንድትሆኑ ጋበዛችሁ። ዳኒሻ ሳክሱ በዚህ መካከል ምን አለ? ከዚህ በፊት ያደረግነው prank ኦች ምናምን audience ኦቻችንን በጣም ቅር ተሰኝቷል። እኛ ቅር አልተሰኘንም። ውድ ቻናላችን ቤተሰቦች አለ እንዴ ግን አብርሽ እዚህ ጋር ምን አለች? አረ ከዚህ በፊት የነበረው prank ምናምን ምናምን ትንሽ ለመለቃቀስ ሞክሬ ተከለከለ መሰለኝ። ውድ ቻናላችን ተከልክሏል መሰለኝ። እንደዚህ አይነት audience እንደዚህ አይነት ምናምን ተብሎ ማታ ተከልክሏል መሰለኝ። በቃ እዚህ ጋር መታ እሪ ያለች እኮ እውነት audience ኦች ምናምን ትላለች። አብርሃም ተው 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 ተከልክያለሁ በል፣ ተከልክያለሁ ሞሞ ተከልክያለሁ በል። እውነት ነው። ሲከለከል እዚህ ጋር መጥቶ እኛ ጋር ይላል እንዴ? ውድ ቻናላችን ቤት ዩቲዩብ ላይ ካለ prank አይጣፍጥም። ቀጥታ direct ምናምን ሲሆን ደስ አይልም። እና በቃ ስለተከለከለች እየየዋን አቀለጠችው። ካለኔ ልሰራ ነው እንዴ ምናምን ብላ ጓገጭ ያለች ስትመጣ እና ዛሬ ቀለል ያለ prank ነው ብለው ቀለል ያለ prank ምናምናም ተብሎ ሩታና ጽጉ ሊባረሩ ነው። አዳዲስ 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 የማማ ባለቤቶች ሊመጡ ነው። ማማ ማማ ማማማ የጡት ማማዎች ሊመጡ ነው። እናንተም እንግዲህ እንቀጽለዋለን ማለት ነው። እንግዲህ አብርሽ ትንሽ ያው ተከልክላለች መሰለኝ ማታ ላይ ትንሽ በቃ የየዋን የየዋን እያለች ሊመጣችው። እስኪ ቀጥል። ወይኔ ወይኔ የማማና የሞሞ ማከልከል እንግዲህ ውድ ቻናላችን ቤተሰቦች እኛ audience ላይ እስከ ማልቀስ ድረስ ይደርሳል። እንግዲህ እንቀጥላለን። መልካም ቆይታ ብያለሁ። ሁለት ልጆች እነማን ናቸው ምናምን የሚለውን ነገር እንተነትናቸዋለን። መልካም ቆይታ። አብርሃም ስጋቱ፣ አብርሃም ስጋቱ ብያለሁ ዛሬ። ስጋቱ ምን አለ? ለምን አዳዲስ ልጆቹን prank አናደርግም አለ። አዳዲስ ልጆቹን እንዴት ተው እንጂ አብርሃም፣ ገና ለ audience አዲስ ናቸው፣ ለዩቲዩብ አዲስ ናቸው። ሚስቱ ገና ለገና እንዳትከፋ፣ ሚስቱ ገና ለገና እንዳትከለክለው ነው መሰለኝ ጉዳይ ይችላል። አዳዲሶቹ ልጆች ለምን prank አናደርግም አለ። ለራሱ ቆርሶ አሳንሱ ነው የአብርሃም አገላለጽ አይደል? ውድ ቻናላችን ቤተሰቡ አዳዲስ ልጆች እንግዲህ ሁለቱ ልጆች መጥተዋል። ሁለቱ ልጆች ወይ ጽጉና ሩታ ወይ ደግሞ ጽዬና ኤሚ የሚባሉ አዳዲስ ሁለት ልጆች ሲመጡ እነሱ ለመንገል በጣም prank አናረግም አለ አብርሃም። በጣም አሳዘነኝ። ውድ የቻናላችን ቤተሰብ እንግዲህ ብዙ ብዙ ነገር እየተከለከለ ነው መሰለኝ ቤት ውስጥ በቃ ለምን በተቃራኒው በጣም ስጋት ገብቶታል። ስጋቱ እስኪ እንቀጥለው። ከስጋቱ በመቀጠል ስጋቱ ዛሬ በጣም ስጋ ሳይበላይ መጥቶ ይሆን አይታወቅም። ወደ ቻናላችን ቤተሰብ ስጋቱ ላይ ስጋ ጨምሮበታል። እንግዲህ ስጋቱ ወዳለ ወደ ቻናላችን ስጋ ላይ ያሳቀኝ ሩታ እንድትከፋ አልፈልግም አለ። ሩታ መቼም ተከፍታ አያውቅም። እኔ እንድከፋ አልፈልግም ምናምናም ቢል እኮ ትክክል ነው። ስጋቱ ዛሬ በጣም ስጋት ይዞታል። እንግዲህ እስቲ ለማንኛውም እንቀጥል። ውድ ቻናላችን ቤተሰቦች ስጋቱ በጣም በስጋት እያወራ ነው። እኔም ሩታዬ እንድትከፋ አልፈልግም አለ አብርሽ። ማነው ጽጉ ማነው ዳኒ ሳክሱ። እንግዲህ ልጆቹ ሲመጡ ምንድን ነው ምናምን የሚለውን ነገር እጥር ምጥን ባለ መልኩ እናያቸዋለን ማለት ነው። የዳንኤል አቀባበል እንዴት ኤሚዬ ጽዬ ምናምናም በማለት። ግን አብርሃም ምንድን ነው ስጋት አለበት። ውድ ቻናላችን ቤተሰቦች ስጋቱ ዛሬ በጣም ስጋት ጨምሮበታል። አንድ አግብተህ የለ እንዴ? ውድ ቻናል አግብቷል አይደል? አግብቶ የለ እንዴ? ምንድን ነው የሚያሰጋው? ሁለት እኔ የኔ ሚስት በጣም ጠንካራ ናት ምናምን አለ ሳያቸው ማለት ነው። ገና ለገና ስጋቱ ሳያቸው ደግሞ በቃ የሆነ ፊቱ ላይ ያስታውቃል ስጋት እንዳለበት። እንግዲህ ኤሚና ጽዬ በጣም መጥተዋል። በጣም የሚያማምሩ ልጆች ናቸው። አለባበስ ምናምን አንደኛ ብያለሁ። እንግዲህ ምንድነው ሀሳባቸው ምናምን የሚለው እነሱ ጋር ጽዬና ኤሚን ትንሽ ገምገም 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 እናደርጋቸው። ኤሚዬ ትንሽ አይናፋር ነገር ናት፣ ግን ጽዬ በጣም ቲክቶክ ላይ ብዙ ሰው ታቋታላችሁ ብዬ አስባለሁ። ምግብ በማወዳደር ነው መሰለኝ ብዙ ጊዜ አይቻታለሁና ፂ ማሟ ለአብርሃም ዛሬ ሻሮ ማለት ነው። አብርሃም ሽሮታን ማማ በጣም ይወዳልና ውድ ጽዬና ኤሚ እንግዲህ እንደዚህ ያቀረብንላችሁ ኤሚና ፂ እንደዚህ ናቸው። እንግዲህ ኤሚዬ ጦርነቱ በምን ታካሄድልሽ ስትባል በሹል ጫማዬ heel ኤ አለች። ኧረ ተመችታኛለች። ጽዬ ደግሞ ብላለች እንደ ነብር እንደ ነብር ነው እንደ ነብር እቧጭራለሁ፣ እንደ ድመት እቧጥጣለሁ አለች። እንግዲህ ሁለቱም ጦር መሳሪያቸውን አካተው ነው የመጡት። ሩታና ጽጉ ዛሬ ምን አይነት ከባድ የሆነ አደጋ እንደሚደርስባቸው እናያለን ማለት ነው። እዚህ ጋር ስጋቱ ምን አለ ለራሱ ቆርሶ አሳንሱ ነው። ውድ ይቻላላችሁ ቤተሰቦች ሁለቱንም መታ ትጥላቸዋለች። እኔ ባለቤት አለ። ኧረ ተዋዳ በቃ ቂጡ እስከሚቃጠል ድረስ እኮ ነው ጽጉም ማነው አብርሽ ሩታ የሚወዳት። እንግዲህ ሁለቱንም ትጥልልኛለች፣ በእሷ በእኔ ተማመናለው እንደማለት ነው። ለራሱ ቆርሶ አሳንሱ ስጋቱ እንደዚህ ብሏል። ኦ ኦ ኦ ጽዬ በጣም በጣም ከባድ ሰው ናት። Prank ኡ ይቅርና አለች። እሺ ስንላት ወደ ጸቡ ለምን አንሄድም? እኔ በቃ ከድብድብ ግን በነገራችን ላይ ስለ ጽዬ አንድ ሁለት ነገር ምንድን ነው የምለው፣ ውድ ቻናላችን ይዞ ቲክቶክ ላይ ስታደባድብ ነው የምትውለውና በቃ የሆነ የድብድብ ነገር አለባትና እስኪ ከ prank ኡ ወደ ድብድቡ እንለፍ ትሏል። አይ ኤሚ እዚህ ጋር እንትናን ምን እያለችው ነው? ዳንኤልን ድክም አለብኝ እኮ ውድ ቻናላችን ምን እያለችው እንደሆነ ብሰማ አላላችሁ? ውድ ቻናላችን ቤተሰቦች የሆነ ነገር ኤሚ በጣም ተጫዋች ናት መሰለኝ። በቃ ዳንኤልን በሳቅ ፍርስ ነው ያደረገችው። እንግዲህ ሩታና ጽጉ ሊመጡ ነው። እስኪ ከመጡ በኋላ ምን ይከሰታል የሚለውን እናያለን። እኔ በቃ የምትመቸኝ ጽጉ ምንድነው ማነች? አዎ ጽጉ በቃ የሆነ እንትን ምንድነው የሚባለው ይሄ ምን ልበላችሁ ይሆናላ ልጥጥ ልጥጥ ስትል የሆነ ጭምልቅልቅልቅ ሲልባት ብዙ ሰው ይወዳታልና ጽጉም እንደዚህ ሰላም ተሰጠች። በመቀጠል ሩታ ያብርሽም ሞቅ ደመቅ አድርጋ ሰላም አለቻቸው። ግን ባሏ በቃ ምንድነው ጎላ አርጋ እንትታይ በማለት በቃ የሆነ ፍክት ምናምን ብሎ ነው የተቀበላት። እንደዚህ እንደዚህ ያለን እንቀጥላለን ማለት ነው። ወደ ዋናው prank አልፈናል። እንግዲህ ዋናው prank ሲጀምር አብርሽ እኔ ላስረዳ ምናምን ብሎ ከዚህ በኋላ ሩታና ጽጌ ከኛ crew ተባራችኋል ሲል ጽጉ ምናለች? እዚህ ጋር በጣም ነው የተመቸኝ። ከልጅነት ጀምራን ውበታችንን መጣችሁ እንደ ሸንኮራ አገዳ ከጨረሳችሁ በኋላ ልታባሩን፣ ኧረ እባክህ አለች። በጣም በጣም ተመችቶኛል ይህ አባባል። እንግዲህ ምን አለች ጽዬ ትንሽ ከዚህ በኋላ ስለማይፈልጓችሁ ከኋላ ሆናችሁ ተቀምጣችሁ ማየት ትችላላችሁ አለች ኤሚ ቀጸል አደረገችና በዚህ መሀል በጣም ለውጥ ብላ ጽጉ አረ ለእነሱ የሚደብራ እንዴት እንደዚህ አይነት ሀሳብ እኛ ከኛ ጋር ቢሰሩ ደስ ይለናል፣ ግን እንደዚህ አይነት ሀሳብ ለእነሱም ምቀኝነት እንዳይሆንባቸው በተዘዋዋሪ እኛ ማባረር ማለት ምናምናም ሲል ዳንኤልና አብርሽ ምናሉ በቃ ከአዲስ በቃ ከዚህ በኋላ ከእናንተ ጋር ብዙ ነገር ሰራን፣ audience ም ሰልችቶናል። ከዚህ በኋላ ከአዳዲስ ሰዎች ጋር ፊት ጋር እስቲ እንስራ፣ view ኣችንም ከፍ እንደሚል በጣም እርግጠኛ ነኝ አለ። እንግዲህ prank ኡ እንደዚህ እንደዚህ እያለ ይቀጥላል። እስቲ እኛም ወደ መጨረሻው እንሂድ። ለማንኛውም እንግዲህ ወደ ቻናላችን ቤተሰቦች ዳንዬ ምን አለ ለጽጉና ለሩታ ከእንግዲህ በኋላ ቤታችሁ ቁጭ ብላችሁ ተመልከቱን፣ subscribe ሽን እንዳታነሽ። እቺ ጽጌ ተንኮለኛ ናት ማለት ነው። ሲደብራት ሲደብራት የሰው subscribe ታነሳለች። ግን በነገራችን ላይ ጽጉ subscribe ታነሽ የአንቺ አንዳንድ subscribe እንደሚቀንስ አስቢው። እንግዲህ በመጨረሻም ዳንኤልና አብርሽ አባሯቸዋል። ጽጉና ሩታ ተባሯል ማለት ነው። በአዲሶቹ ጽዬና ኤሚ እንግዲህ በአዲስ መንፈስ፣ በአዲስ ራዕይ፣ በአዲስ እይታ እኛም ሰልችቶናል። ውድ የቻናላችን ቤተሰብ እስኪ አዲስ ሀሳብ ሲመጣ እኮ፣ አዲስ ሰው ሲመጣ እኮ አዲስ እይታ፣ አዲስ አቅጣጫ ያሳዩናል። ይባረሩ ምትሉ ውድ የቻናላችን ቤተሰቦች ሀሳብ አስተያየቶቻችሁን comment ላይ አስቀምጡ። ይባረሩ ወይስ ይቆዩ? በዚህ prank ውስጥ ስጋቶ በቃ ሚስቱ ጓገጭ አለች እኮ እንዴ፣ ከዚህ በኋላ ምናምን ምናምን ብሎ ጓገጭ ሲል ወይኔ ማታ ከለከለው እንዴ ውድ ቻናላችን ቤተሰቦች ያለ ነው አብርሃም። እና በቃ በመጨረሻ ምን ሆነ? ኤሚና ጽዬ በጣም hot በመሆን እንትን ሊሉ ነበረ። ጽዬ በነገራችን ላይ የሆነ የድብድብ መንፈስ አለባት። አንድ ሁለት እኮ ልትላቸው ነበረ አይደል? ውድ የቻናላችን ቤተሰቦች ኤሚሻ ሳይሆን ጽዬ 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 በሚል ስተካከል እንግዲህ ባህል ላይ ሩታ ብላለች። የረሳው ነገር ውድ ይቻላል ከኔ ህይወትም ትወጣለህ አለችው። ለዚህ ነው ለካ ልጁ ስጋት ያለበት፣ ከዩቲዩብ አይደለም ከኔ ህይወትም ትወጣለህ ምናምን ሲባል ወይኔ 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 ስጋቱ ስጋቱ። ከዛ በቃ ሩታና ጽጉ ተናደው run run ሄዱ እኮ በቃ እንትኑን ትተው፣ ምንድነው ይሄ የሚሰሩትን የዩቲዩብ ቪዲዮ ትተው ሄዱ ሄዱ። ውድ ይቻላል ስጋቱ ወይኔ ያለቀለት በቃ ወይኔ አብርሽ ስጋት። በስተ መጨረሻም ውድ የቻናላችን ቤተሰቦች ሁሉ ነገር ጽጌና ሩታ ሲሄዱ በቃ አረ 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 አብርሃም በእናትህ ማታ እከለከላለሁ ያዝልኝ ተብሎ prank ኡ ተነገራቸው፣ ተመለሱ። እንዴ አንተ ከራስህ ህይወት ትወጣለህ ምናምን ትላለች እንዴ ሩታ። ህይወትና ስራ እኮ ለየብቻ ነው መሆን ያለበት። አንድ ነገር ማስፈራሪያ በቃ ማባረር ነው ማለት ነው። አብርሃም አትወደውም ማለት ነው። ውድ ይቻላላችሁ ቤተሰቦች እንግዲህ prank ኡ ጽጉም ሩታም ጽዮንም ኤሚም ተነግሯቸው ያው በጣም prank ኡ በጣም አሪፍ ነበረ። እኔ እንደውም ለድብድብ እየተዘጋጀው ነበር አለች ጽዬ። ጽዬ ብዙ ጊዜ ሰው በማደባደብ ነው ቲክቶክ ላይ የምናውቃትና እኛም እንግዲህ ልንዘጋ ነው። Prank ኡ እንደዚህ እንደዚህ ያለ መጨረሻው ደርሷል። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወሉን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። ቻው bye bye ብያለሁ።